ግልጽነት ከራስ ይጀምራል። ከራሳችን ጋር ግልጽ ካልሆን ከሌላ ሰው ጋር ግልጽ ሆነን መቅረብ ይከብደናል። ከግልጽነት ጋር በተገናኘ አረብኛ ቋንቋ በምናወራበት ጊዜ ግልጽነታችንና በሰው ዘንድ ታማኝነታችን የሚጨምሩ ቃላትና ሀረጎች ይዤላችሁ ቀርቤያለሁ። الصريح ما يطيح።
لا ما يطيح، لا ما يطيح።
አሁን የነገርኳችሁ ሀረግ ትርጉሙን እነግራችኋለሁ። አብራችሁኝ ቆዩ። የመጀመሪያው ምሳሌ لا تلف ولا تدور፣ لا تلف ولا تدور خليك صريح። لا تلف ولا تدور خليك صريح ምን ማለት ነው? ዙሪያ ጥምጥም አትሄድብኝ፣ ግልጽ ሁን እያላችሁ ነው። لا تلف ولا تدور ዙሪያ ጥምጥም አትሂድ፣ خليك ሁንልኝ፣ صريح ደግሞ ግልጽ። ስለዚህ ግልጽነት የሚለው ቃል ደግሞ صراحة የሚላል ይሄ ምንጭ ቃሉ ነው፣ صراحة። ስለዚህ صريح ምን ይሆናል? ለወንድ ነው እያወራን ያለ ነው። ለሴት ደግሞ ሲሆን صريحة ይሆናል። ስለዚህ لا تلف ولا تدور خليك صريح። ለሴት ሲሆን لا تلفي ولا تدوري خليكي صريحة። لا تلفي ولا تدوري خليكي صريحة። ዙሪያ ጥምጥም አትሂጅብኝ፣ ግልጽ ሁኚ እያላችሁ ነው። صريحة ለሴት፣ صريح ለወንድ። صريح ግልጽ ሁንልኝ፣ صريحة ግልጽ ሁኝልኝ ማለት ነው። ይሄ የመጀመሪያው ምሳሌ ነው። ሁለተኛው ምሳሌ ለምሳሌ እናንተ የምታወሩትን ሰው በሙሉ ግልጽነት ላናግርህ ወይም ላውራህ ማለት ብትፈልጉ ምን ትላላችሁ በአረብኛ? ممكن أتكلم معاك بكل صراحة፣ በሙሉ ግልጽነት። ممكن أتكلم معاك በሙሉ ግልጽነት። ممكن أتكلم معاك بصراحة፣ ممكن أتكلم معاك بصراحة። ممكن እችላለሁ፣ أتكلم ልናገር፣ معاك ካንተ ጋር፣ بصراحة በግልጽነት። ይሄ ማንን ያናገራችሁ ነው? ወንድ። ሴት ደግሞ ስትሆን ممكن أتكلم معاكي بصراحة። ቅድም معاك ነበረ፣ እዚህ ጋር معاكي ሆነ። ممكن أتكلم معاكي بصراحة፣ ከአንቺ ጋር በሙሉ ግልጽነት ማውራት እችላለሁ ወይ እያላችሁ ነው። ለወንድ ደግሞ ከአንተ ጋር በሙሉ ግልጽነት ማውራት እችላለሁ ወይ፣ ወይም በሙሉ ግልጽነት ላናግርህ፣ ግልጹን ልንገርህ። ልክ በአማርኛና ስናወራ ነገሩን ስትጀምሩት ወይም ወሬውን ስትጀምሩት ግልጹን ልንገርህ ወይም በሙሉ ግልጽነት ላናግርህ ስትሉ ممكن أتكلم معاك بصراحة፣ ممكن أتكلم معاكي بصراحة ለሴት ይሆናል ማለት ነው። ሶስተኛ ምሳሌ ልክ እንደ አረብኛ ተናጋሪ ሆናችሁ ሌላ ሰው ስለ ግልጽነት በአባባል ለማስረዳት ብትፈልጉ አንድ ቃል አለ ወይም አንድ ሀረግ አለ። ይህን ሀረግ ብዙ ጊዜ አረብ ሀገራት ይጠቀሙታል። الصراحة راحة፣ الصراحة راحة። الصراحة راحة ምን ማለት ነው? الصراحة ግልጽነት፣ راحة ደግሞ እረፍት ነው። الصراحة راحة። ስለዚህ ግልጽነት እረፍት ነው። ግልጽነት እረፍት ነው ወይም እረፍት ይሰጣል። ሰው ግልጽ ሲሆን፣ ግልጽነት ሲበዛ በንግግራችን ወይም በኑሯችን ላይ ግልጽነት ሲኖር እረፍት አለ ማለት ነው ከጀርባው። ስለዚህ ይሄ ሀረግ ልክ አረብኛ ተናጋሪ እንደሆናችሁ ነው የሚያስመስለው። ስለዚህ ይህንን ብትጠቀሙት አረብኛ ትችላላችሁ ብሎ ብዙ ሰው ይገምታል ማለት ነው። الصراحة راحة። ይሄ ሶስተኛ ምሳሌ ነው። አራተኛው ምሳሌ በተለያየ ግንኙነቶች ለምሳሌ የጓደኝነት ግንኙነት፣ የፍቅር ግንኙነት የሚለውን እነዚህን ብዙ ጊዜ በግልጽነት መሰረታዊ ግልጽነት እንደ መሰረት ሆኖ ቢገኝ የተሻለ ይሆናል። ስለዚህ በግንኙነታችን መሀል ግልጽነት ይኑር ወይም ይሁን ብላችሁ ማለት ብትፈልጉ በአረብኛ ቋንቋ ምን ትላላችሁ? علاقتنا لازم تكون مبنية على الصراحة። ረዘም ያለ አረፍተ ነገር ነው፣ ግን በጣም ይጠቅማችኋል። ስለዚህ ግንኙነት ካላችሁ ከማንኛውም ሰው ጋር ሊሆን ይችላል፣ የስራ ግንኙነት ሊሆን ይችላል። ስለዚህ علاقتنا لازم تكون مبنية على الصراحة። علاقتنا ግንኙነታችን፣ لازم የግድ የግድ ማለት ነው። لازم تكون ይሁን፣ تكون ይሁን፣ مبنية ተመስርታ ወይም የተመሰረተ፣ مبنية على የተመሰረተው በ على በ الصراحة፣ الصراحة ደግሞ ግልጽነት ማለት ነው። ስለዚህ علاقتنا لازم تكون مبنية على الصراحة፣ علاقتنا لازم تكون مبنية على الصراحة፣ ግንኙነታችን ምንም አይነት ግንኙነት ቢሆን مبنية على الصراحة ግንኙነታችን በግልጽነት የተመሰረተ መሆን አለበት እያላችሁ ነው ማለት ነው። ይሄ አራተኛ ምሳሌ ነው። አሁን ቅድም የነገርኳችሁ አንድ አባባል ነበረ። ቅድም الصريح ما يطيح፣ መጀመሪያ ቪዲዮ ላይ የነገርኳችሁ الصريح ما يطيح ምን ማለት ነው? አሁንም ይሄ አባባል ብታወሩት ልክ እናንተ አረብኛ ቋንቋ ተናጋሪ እንደሆናችሁ ነው የምትመስሉ። ስለዚህ الصريح ما يطيح ምን ማለት ነው? الصريح ግልጽ የሆነውን ሰው፣ ما يطيح ደግሞ ካልን ደግሞ ወድቆ አይወድቅም። ግልጽ የሆነውን ሰው ወድቆ አይወድቅም። الصريح ما يطيح። ይሄ አባባል ብዙ ጊዜ አረብ ሀገራት ላይ የሚጠቀሙት ነውና ግልጽነት የሚደግፍ፣ ግልጽነት ጥሩ እንደሆነ፣ ግልጽነት ጠንካራ ሰው እንደሚያደርግ የሚጠቀሙበት ቃል ነው። ቅድምም አንዱ አባባል ነግራችኋለሁ። الصراحة راحة ያልኳችሁ ወይም ግልጽነት እረፍት ነው ያልኳችሁ ማለት ነው። ይሄ ደግሞ አሁንም ይደግፈዋል ይህንን ሀሳብ ማለት ነው። ስለዚህ الصريح ግልጽ የሆነውን ሰው ما يطيح አይወድቅም። الصريح ما يطيح። ይህንን ይመስላል የዛሬው ትምህርት ስለ ግልጽነት እና ከግልጽነት ጋር በተገናኙ ጠቃሚ የሆኑ ምሳሌዎች አካፍያችኋለሁ። እንደሚጠቅማችሁ እርግጠኛ ነኝ። ለወደፊት ደግሞ አዳዲስ ትምህርቶች ይዤ እመጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا ومع السلامة።